ከዕለታት አንድ ቀን በሩቅ ግዛት ውስጥ አንድ ልዑል እና አማካሪው በአሮጌ ሱቅ አጠገብ ሲራመዱ ልዑሉ አንዲት ቆንጆ ሴት ተመለከተ። ወዲያውኑ በውበቷ ተማርኮ ሊያገባት ወሰነ። ይህች ወጣት ቆንጆ ሴት ኑራ ትባላለች። ኑራ በቤተ መንግስቱ ልዕልት ሆነች። ንጹህ፣ ትሁት እንዲሁም ልቧ በአላህ ፍራቻና ፍቅር የተሞላ ነበር። ልዑሉ በጣም ይወዳታል። ያለችውን ነገር ሁሉ ይፈጽምላት ነበር። አንድ ቀን ውዴታውን ለመግለጽ ብሎ ውድ ጌጣጌጦች የሚያስቀምጥበት ሳጥንን ከፈተ። ከሁሉም ለልቡ ቅርብ የሆነችውን በ diamond የተሰራ ዘውድ አውጥቶ ሰጣት። ኑራ ዘውዱን ስትለብሰው በቁንጅና ላይ ቁንጅናን ጨመረች። በጣም ውብ ሆነች። ልዕልቷ ለነቢዩ ሰለላሁ ዐለይሂ ወሰለም ልዩ ፍቅር ነበራት። መውሊዳቸውንም በየዓመቱ ታወጣለች። እንዲሁም ለአላህ ሱብሓነሁ ወተዓላ የረሱል ኡመት አድርጎ እስልምናን ስለወፈቃት ሁሌም ታመሰግናለች። ዚክሮችን፣ ነሺዳዎችን እንዲሁም መንዙማዎችን በብዛት ታዳምጣለች። ውዴታዋን ለመግለጽ ነቢዩም በውብ ቃላት ታወድሳለች፣ ግጥምም ታነባለች።
የኔ ልዕልት፣ በየዓመቱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ በደማቅ ሁኔታ ታከብሪያለሽ። ለምንድን ነው ግን እንደዚህ ትኩረት የምትሰጪው? ደግሞም ለመውሊድ ልዩ ፍቅር ያለሽ?
የኔ ውድ፣ ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን የምናከብርበት ምክንያት አላህ ለሰጠን ታላቅ ስጦታና የረሱላችን ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አድርጎ ስለፈጠረን ለማመስገን ነው። ታዲያ የረሱልን መውሊድ እንዴት አናከብርም? ረሱል እኮ ለዓለማቱ ፍጥረታት ሁሉ እዝነት ተደርገው የተላኩ መልእክተኛ ናቸው። ኡመቴ ኡመቴ እያሉ የሚጨነቁልን ነቢይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊዳቸውን እንዴት አናከብርም? ውዴታችንም መውሊዳቸውን በማክበር እንገልጻለን እንጂ። የእሳቸውን መውሊድ በዓለም ዙሪያ ያሉ ሙስሊሞች ሀብታሙም፣ ደሃውም፣ ወንዱም፣ ሴቱም፣ አረቡም፣ አጀሙም በአንድ ላይ በመሰባሰብ የሚያከብረው ነው።
ክብርት ልዕልት ሆይ፣ የሰፈር ልጆች መውሊድን በማስመልከት ተሰብስበው መንዙማና ነሺዳ እያሉ ነው። መተሽ ማየት ትፈልጊያለሽ?
በሚገባ፣ ኑ ወጥተን እንያቸው። እንዲሁም ጣፋጭ ነገር ይዘሽ ነይ። በዛሬው ቀንማ ማንም ሊከፋ አይገባም።
በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። በረቢዓል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። በረቢዓል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠ።
በጣም ያስደስታል። በዚህ በጨቅላ እድሜያቸው ረሱልን ሰለላሁ ዐለይሂ ወሰለም በጣፋጭ አንደበታቸው ሲያሞግሱ ማየቱ ልብን ያረካል። ገና በዚህ በለጋ እድሜያቸው የረሱል ውዴታ ልባቸው ውስጥ ሰርጾ ገብቷል። በጣም ነው ያስደሰቱኝ። ባረከላሁ ፊኩም።
በጣም ደስ ይላሉ። መውሊድ መከበሩ ልጆች ላይ ከፍተኛ ተጽዕኖ እንዳለው ምንም ጥርጥር የለውም። የረሱላችን ሰለላሁ ዐለይሂ ወሰለም ውዴታ እንዲጨምርም ያደርጋል።
ለረሱል ፍቅር ባሳየህ ቁጥር ይበልጥ ተጠቃሚ ትሆናለህ። ለረሱል ፍቅር ባሳየህ ቁጥር ይበልጥ ተጠቃሚ ትሆናለህ። ለረሱል ፍቅር ባሳየህ ቁጥር ይበልጥ ተጠቃሚ
ምንድን ነው ይሰማችኋል?
ከውጭ የሚጣራ ሰው አለ።
ማን ነው? ምን እያለ ነው?
አንድ የኔ ቢጤ እየለመነ ይመስለኛል።
እንደዛ ከሆነማ አስገቢው፣ ምን እንደሚል እንስማው።
እሺ የኔ ልዕልት፣ እባክህን የኔ ቢጤውን አስገባው። ልዕልቷ ልታገኘው ትፈልጋለች።
ወንድሜ፣ ልዕልቷ ልታገኝ ትፈልጋለች።
ልዕልቷ እኔን?
አዎ፣ ተከተለኝ። ክብርት ልዕልት ሆይ፣ በትእዛዝሽ መሰረት የኔ ቢጤውን አምጥቼዋለሁ።
አሰላሙ ዓለይኩም ክብርት ልዕልት ሆይ።
ወዐለይኩም ሰላም። ቅድም ምን እያልክ እየተጣራህ ነበር? ለምንስ እንደዛ ብለህ ትጣራ ነበር?
እኔ የተቸገርኩኝ ተራ ሰው ነኝ። ሀብታሞች ለእንደኔ አይነቱ ለተቸገረ ሰው እንዲሰጡ ለማስታወስ ነው እንዲህ ለረሱል ፍቅር ባሳየህ ቁጥር በይበልጥ ተጠቃሚ ትሆናለህ እያልኩ የምጣራው።
እባካችሁ የጌጣጌጥ ሳጥኔን አምጡልኝ። መልሱት። ለረሱል ውዴታ ባሳየህ ቁጥር በይበልጥ ተጠቃሚ ትሆናለህ ብለሃልና እኔም ለረሱል ውዴታ ብዬ ለልቤ ቅርብ የሆነውን ንብረቴን እሰጥሃለሁ። ይኸው ዘውዴን ውሰድ።
ወይኔ አላህ፣ ወይኔ አላህ፣ ምስጋና ላንተ ይሁን። ክብርት ልዕልት፣ ለረሱል ዓለይሂ ሰላም ባለሽ ጥርት ያለ ውዴታ ምክንያት ይህንን ውድ ስጦታ ለእኔ በመስጠትሽ አላህ እጥፍ እጥፉን ይስጥሽ። ረሱልን በህልምሽን ማየት ይወፍቅሽ። ጀነቱል ፊርደውስን አላህ ይስጥሽ።
አሚን። አላህ ዱዓህን ይቀበልህ። ለአንተም ተመሳሳዩን እመኝልሃለሁ።
ይህ የተባረከ ስራሽን አላህ ይቀበልሽ።
ልዑሉ መጣ፣ ልዑሉ መጣ።
አሰላሙ ዐለይኩም የኔ ውድ።
ወዐለይኩም ሰላም ውዴ።
ቀንሽ እንዴት ነበር?
በጣም ደስ የሚል የተባረከ ቀን ነበር። መጀመሪያ የሰፈሩ ልጆች ተሰብስበው ወደ ቤተ መንግስቱ በመምጣት ነሺዳ አደረጉ።
በጣም በጣም ደስ የሚል ነገር ነው።
ከዛም የቀኑ መጨረሻ ላይ አንድ ድሃ በጣም ልብ የሚነካ አባባል እያለ ነበርና ያለውም ነገር በጣም ልቤን ነካው።
ምን ቢል ነው እንዲህ ልብሽ ውስጥ ሰርጎ የገባው?
ለረሱል ውዴታ ባሳየህ ቁጥር በይበልጥ ተጠቃሚ ትሆናለህ የሚለውን ንግግር እየደጋገመ ነበር። የዛኔ ወደ ቤተ መንግስቱ አስጠርቼው ከሁሉም ነገር በላይ የምወደውን ንብረቴን ሰጠሁት።
ኧረ ምን ሰጠሽው?
ዘውዴን።
ዘውድ? ዘውድ? ዘውዱን ሰጠሽው? እንዴት እንዴት ዘውዱን ትሰጪዋለሽ? ይህ ዘውድ እኮ አባቴ እናቴን ሲያገባት የሰጣት ስጦታ እኮ ነው። ይህ ዘውድ ከውርስም አልፎ ለእኔ ቅርስ ቅርስ ነው። ወድጄስ ብሰጥሽ ለባዳ አሳልፈሽ ትሰጪዋለሽ? እዚህ ከተማ ካሉት ጌጣጌጦች ሁሉ በጣም ውድ እኮ ነው። ከፊቴ ጥፊ!
አይሆንም፣ እባክህን እባክህን።
ከቤቴ ውጪ! ላይሽ አልፈልግም።
መሄጃ የለኝም። እባክህ ማረኝ፣ እባክህ ማረኝ።
እንዴት እንዴት እንደዚህ ታድርጊኛለሽ?
ኑራ ኢማኗ በጣም ጠንካራ ስለነበረ አላህን ከማመስገን ውጪ አታማርም ነበረ። በዚህ ሁኔታ እያለች አንድ ነጋዴ ያያታል። ሁኔታዋ ስላሳዘነው በንግዱ እንድታግዘው ይጠይቃታል። እሷም ስራ ያስፈልጋት ስለነበረ በአንድ እሺ አለች። ነጋዴው የኑራን ታማኝነት እና በዲን ጠንካራ መሆኗን ሲያይ ከተወሰነ ወራት በኋላ ለጋብቻ ጠየቃት። እሷም ተቀበለች። ኑራ አዲስ ህይወት ብትጀምርም ሙሉ ለሙሉ ደስተኛ አልነበረችም። በጥሩ ሁኔታ በደስታ እያለች ድሮ ያሳለፈችውን ችግር ትዝ ሲላት ወዲያውኑ ፊቷ በሀዘን ተሞላ። አዲስ ባሏ ይህንን ነገር አስተውሎ ሁሌም ይጠይቃታል፣ ለምን ሁኔታዋ እንዲህ እንደሚቀያየር። እሷም ለመናገር ፈቃደኛ አልነበረችም። በዚህ ሁኔታ እየኖሩ የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ቀን ደረሰ። በከተማው እንደተለመደው ሰዎች ተሰብስበው በሰለዋት እና በዚክር ያሳልፉ ጀመር።
ያ ረሱለላህ፣ ገና ሳይመጡ ወደዚች ምድር ያንቱ ሙጂዛ ይታይ ጀመር። 9 ወር በሙሉ ታደለች አሚና ስትይዘው በሆዷ የዓለሙን ጀግና። ስትሄድም በመንገድ የሚያዳብሯት አሉ ደግሞ ወፎች የሚዘምሩላት። ባረገዘቻቸው 9ኝም ወራት ይመጣሉ አንቢዎች እሷን ሊዘይሯት። ውሃ ፈልጋ እንኳን ኩሬ ብትሄድም ወደ ላይ ይሆናል አትጎነበስም። ታዲያ ይህ ሁሉ ለማን ነው? በሆዷ ላለው ክብር እኮ ነው። ምን ይህ ብቻ ተናገረች አሚና፣ ልወልደው ስል የአንቢዎች ዋና። ለጧፍ ስርዓት ሄዱ ሁሉም በር ዘግተው ከውጪ ጠላት እንድጠበቅ ብለው። ያኔ በዛ ሰዓት ምጤም ሲጀምረኝ ማን ነው የሚያዋልደኝ ብዬም ፈራሁኝ። ከአላህ ተልኮ ጅብሪልም መጣልኝ። ሙቀት ቢብስብኝ ውሃ እጅግ ቢጠማኝ በነጭ መጠጫ በብር ከተሰራ መላኢካው ሰጠኝ ውስጤ እንዲያባራ፣ መላኢካው ሰጠኝ ውስጤ እንዲያባራ። ከበረዶ የቀዘቀዘ ከማር የሚበልጥ ሽታው ከሚስክ የሚልቅ መጠጥ ከዛ ተቀብዬ ከእርሱም ጠጣሁኝ። ብርሃን በእኔ ላይ ወዲያው በራብኝ። ሚያዋልዱኝ አሉ ከቤቱ ማዕዘኖች አራቱ ድንቆች የኢስላም ሴቶች። ግዙፍ ነጭ በራሪ ወደ እኔ ሲደርስ ይዞ በክንፎቹ ሆዴን በመዳሰስ እንዲህ ብሎ አለ፣ አንተ የአላህ ነቢ ሆይ ውረድ፣ አንተ የጌታህ ተወዳጅ ሆይ ውረድ፣ አንተ የጌታህ ተወዳጅ ሆይ ውረድ።
ቀኑ ምንኛ የተዋበና ያማረ ቀን ነው። እንዲህ አዋቂውም ሕፃኑም በህብረት ረሱልን ሰለላሁ ዐለይሂ ወሰለም እያወደሱ መውሊድን እያከበሩ ነው። መውሊድ ሲሆን ልዩ ደስታ ይሰማኛል።
ውዴታን ባሳየህ ቁጥር ይበልጥ ተጠቃሚ ትሆናለህ። ለረሱል ውዴታን ባሳየህ ቁጥር
ምንድን ነው የምሰማው? ህልም ላይ ነኝ እንዴ? ከዚህ በፊት መውሊድ ላይ እሰማ የነበረውን ንግግር ደግሜ መስማቴ አሁን አይገርምም? ውዱ ባለቤቴ፣ ለረሱል ያለህ ውዴታ ከሁሉም ነገር እንደሚበልጥ አውቃለሁ። ስለዚህ እባክህን ለዚህ ሰውዬ ካለህ ከምትወደው ውድ ነገር ስጠው።
አዎ፣ ከረሱል ዓለይሂ ሰላም የሚበልጥብኝ የለም። የእሳቸው መንገድ ለመከተል ብዬ ካለኝ ውድ ነገር እሰጠዋለሁ። ግን ይህንን የምሰጠው እስከ ዛሬ የደበቅሽኝን ምስጢር የምትነግሪኝ ከሆነ ነው። አንዳንድ ጊዜ በጣም ደስተኛ ሆነሽ ሳለ ደግሞ ድንገት ተከፍተሽ የምታለቅሽበትን ምክንያት ማወቅ እፈልጋለሁ።
ከዕለታት በአንድ ቀን አንዲት ልዕልት አንድ ደሃ ሰውዬ ለረሱል ውዴታ ባሳየህ ቁጥር በይበልጥ ተጠቃሚ ትሆናለህ እያለ ሲጣራ ትሰማለች። እሷም ረሱልን በጣም ትወድ ስለነበር ያላትን ውድ ዕቃ ለድሃው ሰጠችው። ግን ባለቤቷ ለረሱል ውዴታ ብላ ያደረገችውን ተግባር ከማበረታታት ይልቅ ከቤተ መንግስቱ አባረራት። እሷም በጣም ተፈተነች። የምትበላው ምግብ አልነበራትም። አንድ ቀን ተጨንቃ እያለቀሰች እንቅልፍ ወሰዳት። በህልሟም ረሱልን አየች። ረሱልን ለእሳቸው ባላት ጥልቅ ፍቅርና ለድሃው ያላትን ውድ ነገር በመስጠቷ ምክንያት በጀነት ትልቅ ደረጃን እንዳገኘችም ነገሯት፣ አጽናኗት። ከእንቅልፏ ስትነሳ በጣም ደስተኛ ነበረች።
ምክንያቱም ለረሱል ውዴታ ብላ ያደረገችው ነገር እጥፍ ድርብ ሆኖ ስለተመለሰላት።
አላሁ አክበር፣ አላሁ አክበር። እውነትም አላህ ለሰራሽው ስራ ክሶሻል። ረሱልም በጣም ስለምትወጂ እጥፍ ድርብ አድርጎ ክሶሻል። ያ ሰው እኔ እኮ ነኝ ዘውዱን የሰጠሽኝ።
ምን ምን እያልክ ነው? አንተ ነበርክ?
አዎ፣ እኔ ነኝ የዛን ቀን የተጠራሁት። ዘውዱን ከሰጠሽን በኋላ ወደ አገር ቤት ሄጄ አንዲት diamond በመንቀል ሽጬ ንግዴን ጀመርኩኝ። አላህም አሳክቶልኝ ዛሬ ያለሁበት ደረጃ ደረስኩኝ።
ሱብሃነላህ፣ በጣም ይገርማል።
ወንድሜ ምን ሆነህ ነው የምታለቅሰው?
እኔ እኮ ነኝ እኔ እኮ ነኝ ያባረርኩሽ።
ምን? የድሮ ባሌ ነህ?
ይቅር በይኝ። አንቺን ቀና ብዬ ለማየት እንኳን አፍራለሁ። አንቺን ካባረርኩሽ በኋላ ሕሊናዬ በጣም ይወቅሰኝ ነበር። አንቺም ከሄድሽ በኋላ ምንም አልቀናኝም። ጠላቶቼም በዙ፣ እገልሃለሁም ብለው አስፈራሩ። እኔም ራሴን ለማዳን ቤቴን፣ ያለኝን ሀብት ንብረት፣ ሁሉንም ነገር ጥዬ ወጣሁ።
ወንድሜ ተነስ። እኔም በዚህ ዘውድ አላህ ካለሁበት ጭንቅ አውጥቶኛል። አሁን ደግሞ ለአንተ እሰጥሃለሁ።
አይ አልፈልግም። ይህ ዘውድ ለእኔ አይገባኝም። እባክህን እባክህን ሚስትህን አልብሳት፣ እሷ ናት የሚገባት። እባክሽን እባክሽን ኑራ ይቅርበኝ። በጣም ተጸጽቻለሁ፣ ይቅርበኝ። እባክሽን ይቅርበኝ።
እባክህን ማልቀስህን አቁም። እኔ ለአላህ ብዬ ይቅር ብዬሃለሁ። ይህ ዘውድ ለእኔ አያስፈልገኝም። እባክህ ደስተኛ እንደሆን የምትፈልግ ከሆነ ዘውዱን ተቀበለኝ። ግን ሁል ጊዜ አንድ ነገር ልብ በል፣ ለረሱል ውዴታ ባሳየህ ቁጥር በይበልጥ ተጠቃሚ ትሆናለህ፣ ተጠቃሚ ትሆናለህ።
ዛሬ ታላቅ ቀን ነው። ታሪክ እንሰራለን፣ ታሪክ እንደግማለን። በዓለም ላይ እንደሚከናወነው ሁሉ መውሊዳችንን በታላቅና በድምቀት እናከብረዋለን። የነቢዩን ታሪክ በማውሳትና በማወደስ ሁሉም ሰው ያስከፋውን የበደለውን ሁሉ አፉ ተባብሎ በአንድነት ደምቀን አሸብርቀን እንውላለን። ኢንሻ አላህ ነቢዩን በማወደስ ዘመን ያሽረው ታሪክ እንሰራለን። ኢንሻ አላህ እንሰራለን።
ኦሆ ሲበራ ይኖራል የዲኑ መብራት ወሚን ሃዛ ኢላ የውም ልቅያመት የተወለዱበት የዲኑ ባላልጋ ይከበራል ቀኑ ሐምሌም ቢሆን በጋ እንኳን የነቢን ሰው ሌላም አይዘነጋ። ብዙ ሺ ብዙ ሺ ፊሪዳ ይታረዳል ሰንጋ በዓረብ በአጀም በቆላ በደጋ ጠረፍ እስከ ጠረፍ ምድር በዘረጋ ጠረፍ እስከ ጠረፍ ምድር በዘረጋ። የጌታ ውለታ አያልቅም ተቆጥሮ እኛን ኸለቀና ዘይኖ ከምሎ አይንም አያሳጣን መስሚያ ደግሞ ጆሮ ይህን ማየት ነው ገምግሞን አዙሮ በኢማን በአማን በእስልምና ኑሮ ሽቱታ ደረሰን ከምነው ለዘንድሮ። ደሞ ካገናኘን ደሞ ካገናኘን በሞሊድ ቀጠሮ መለየት ነው ደጉን ሐቁን ተመካክሮ ምስጋና ይገባው ጌታችን ሶመዲ ኸለቀና ኸልቁን ሁሉን አንድ ባንዲ። አዋጅ ተናገረ በፉርቃን ንግግር ተናገረ ዋዕዱን ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያቡዱን።